አንድ ሰው በቃ ሌላ በቃ እግዚአብሔር የለም ወይ የሆነ ነገር እንደዛ ቢሆን okay excuse አለው። ግን የወንጌል አማኝ ነኝ ይልና ከዛ በኋላ የሆነ church ተቀምጦ 2 ወር 3 ወር ምናምን፣ ከዛ በኋላ ይመጣና ደግሞ አይ በቃ ወደ እውነተኛይቱ ወደ ብርሃኗ መጥቻለሁ ይላል። ኧረ ስለዚህ ወደ ብርሃኗ ከመጣ ሌላ እምነት ነው። አሁን መተህ ደግሞ ኢየሱስ አብ ወልድ መንፈስ ቅዱስ ምናምን እንዳትለኝ። አሁን ያለው በሞት ነው፣ በጨለማ ነው ያለው። ወደ ሲኦል ነው የሄድከው። የዳንክበትን ደምማ ረግጠህ ወጣህ እኮ። የጸጋው መንፈስማ አክፋፍተህ እኮ ሄድክ እኮ እንጂ መጀመሪያ እዚህ ምንድን ነው ያለው? የወንጌል አማኝ እኔ አሁን የእኔ እምነት ጴንጤ religion ነው። በነገራችን ላይ ታውቃለህ፣ religion ነው። ጴንጤ ማለት ሰው ጴንጤ ሲሆን ይድን ብዙ ሰው እንደዛ ይመስለዋል። ጴንጤ ሲሆን ሰው ይድናል ይመስለዋል። አይደለም፣ እንደዛ አይደለም። ሰው ጴንጤ ሲሆን አይደለም የሚድነው። ሰው በክርስቶስ ኢየሱስ ሲሆን ነው የሚድነው። እኔ እኮ በክርስቶስ ኢየሱስ ስድን ከዛ የት ህብረት ላድርግ ስል ጴንጤዎች ጋር በቃ እኔን የሚመስሉት ጴንጤዎች ናቸው። ገባ? አይረብሹኝም። እዚህ አሁን ጴንጤዎች ጋር ብታይ በቃ ይሄ ንጉስና ባሪያ የተለየበት ቤት ነው። ሰላማዊ ቤት ነው። በቃ ያመንኩትን እምነት exercise ማድረግ የምችለው እዚህ ቤት ነው። ለዛ ነው እዚህ ቤት ያለሁት። ኦርቶዶክስ ምቹ ብትሆን ኖሮ ኦርቶዶክስ ጋር መጣ ነበር ጌታን አምኜ። ስለዚህ አሁን ና ስትለኝ ምን እያልከኝ ነው? ጌታን ካድኮ እያልከኝ ነው። ጥለው ውጣ እያልከኝ እኮ ነው። አይ ጸጋው በእምነት አላዳነኝም እያልክ ነው። የእግዚአብሔር ልጅ ኢየሱስ ለእኔ አልሞተም ነው። በኢየሱስ ደም አልታጠብኩም በል እያልከኝ ነው እኮ። እንደዛ እኮ ነው እያልከኝ ያለው። ሰው ወዴት ነው የምመጣው ነው? አሁን የ religion እንትን እኮ ስታደርጉት ነው የሚያስገኝ ነው እንጂ ግጥም አድርጎ ነው እንጂ ከፌ እንደዛ ነው እንጂ።
እንደዛ እንኳ ማለት አይደለም። አይ እኔ ጸጋው በእምነት አድኖኛል የሚለውን አልካድኩም። ይሰማል?
ይሰማኛል ከፌ።
እኔ ጸጋው በእምነት አድኖኛል የሚለውንማ አልካድኩም። ኤፌ ምን አለው መሰለህ፣ ጸጋው በእምነት አድኖኛል
ታዲያ ለምን ትለሲ አንድ ከፌ እኔን እስኪ ለምንድን ነው ና የምትለኝ? እኔ አሁን ወደ ኦርቶዶክስ እንድመጣ ትፈልጋለህ አይደል? አንተ ለምንድን ነው ኦርቶዶክስ የምመጣው?
የጌታ ስጋና ደም አማናዊ ነው ብሎ ስለማይወስድ፣ ፕሮቴስታንቱ ማህበረሰብ የጌታ ስጋና ደም አማናዊ ነው ወይም እውነተኛ ነው ብሎ አይወስድም።
የጌታ ስጋና ደም እውነት ቆይ ቆይ ቆይ፣ የጌታና ውሸት ውሸት።
የዚያኔ ደግሞ ህብረቱ
አሁን ይኸውልህ አየህ፣ አሁን ይሄ ነው እኮ እኔ እኮ የሚገርመኝ የጌታ ኢየሱስ ክርስቶስ የጌታ ስጋ ቆይ ቆይ ቆይ፣ የጌታና ስጋና ደም ውሸት ነው ብለን ነው እንደኛ የምንወስደው?
አይ የጌታ ስጋና ደም አይ እውነተኛ ነው አይልም ህብረቱ።
ለምንድን ነው እውነተኛ ነው ማለት?
እኔ
ማን ነው እውነተኛ አይደለም የሚለው?
አይ ማንኛውም ፕሮቴስታንት እውነተኛ ነው ብሎ አያምንም። ህብረቱ እንደዚያ ብሎ አያምንም።
ለምንድን ነው እውነተኛ አይደለም የሚለው? ማን ነው? ውሸት ነዋ።
አንተ እውነተኛ ነው ብለህ ታምናለህ?
እና ውሸተኛ ነው ብዬ ነው ማምነው?
አይ ለመዳን አይደለም ይላል። እኔ የሙሉ
ለመዳንማ ኢየሱስ ለመዳንማ ኢየሱስን ስታምን ነው የምትድነው። ኢየሱስ ራሱ በእኔ ስታምን ነው የምትድነው አለኝ።
አይ ድነት እኮ ሂደታዊ እኮ ነው። አንዴ እኮ ቅጽበት በአንዴ ብቻ አይደለም። ድነት through process ነው።
Okay፣ እኔ ደግሞ ኢየሱስና ሐዋርያቱ የነገሩኝ ባመንክ ቅጽበት ትድናለህ ብለው ነው። ስታምን ትድናለህ ነው።
እሱ initial salvation ድኛለሁ። እምነት ጸጋው በእምነት አድኖኛል። ጸጋው በእምነት አድኖኛል። አምኜ ስጠመቅ ጸጋው በእምነት አድኖኛል። ግን ደግሞ ጳውሎስ እንዳለው ድነቴን እፈጽማለሁ።
Okay፣ አሁን እሱ concept ከፌ አሁን በእኛም በወንጌላውያን አማኞች ዘንድ አሁን መዳን ቅጽበታዊ ነው። በክርስቶስ ኢየሱስ ሰው ሲያምን ይድናል ነው። አሁን እናንተ የምትሉት okay አልለየለትም። የእናንተ የመዳን process like እንደዚህ ነው። በቃ ልክ ስታምን ከዛ ሩብ ትድናለህ። ከዛ በኋላ እንትን ስትጠመቅ ደግሞ ስራ ስትጨምር ሩብ ይጨመርልሃል፣ ግማሽ ትሆናለህ። ከዛ ግማሽ እንደዛ ነው የእናንተ አካሄድ። እኛ ጋር እንደዛ የለም። የወንጌል አማኞች ጋር justification፣ sanctification እና glorification የሚባለው ነገር እኛ ቤት አለ። ያ ማለት ምን ማለት ነው ግን? Justification፣ sanctification እና glorification አሁን የአማርኛውም እኛም ቤት አንዳንድ አጣመው የሚተረጉሙ ሰዎች አሉ። አማርኛ አሁን ድነናል፣ እየዳንን ነው፣ እንድናለን የሚላለ የሰከረ ትምህርት። ይሄ እንደዛ የሚባል ነገር የለም። እንግሊዘኛው ይሄ justification፣ sanctification እና glorification fit አያደርግም ከአማርኛው ጋር። አማርኛው ድኛለው፣ እየዳንኩ ነው፣ እንድናለው ብለው ነው የሚሉት። No፣ እንደዛ አይደለም ትርጉሙ። እንግሊዘኛው ትክክል ነው። Okay፣ justification፣ sanctification እና glorification የሚለው፣ justification የሚለው በሰው በኢየሱስ ሲያምን ይድናል ነው። Okay፣ sanctification የሚለው ደግሞ በክርስቶስ የጽድቅን ህይወት የሚለው ክርስቶስን የመምሰል ህይወት ነው። በጽድቅና በቅድስና የምትመላለሰውን ህይወት ነው። Glorification የሚለው የመጨረሻውን ክብር ነው። ያ መጽሐፍ ቅዱሳዊ ነው። እንደዛ ነው የምናምነው እኛ።
ግን ድኛለሁ ካልክ በኋላ እየዳንኩ ነው፣ ከዛ ደግሞ እድናለሁ። ይሄ ማለት ምንድነው? ምሳህን በልተሃል ስትባል ምሳዬን በልቻለሁ፣ ልበላ ነው፣ እበላለሁ። ምንም የሰከረ ትምህርት ነው። ትክክል አይደለም ይሄ። ስለዚህ መጽሐፍ ቅዱስ እንደሚል እኛ በክርስቶስ ኢየሱስ ያመነ ይድናል ይላል። የሐዋርያት ትምህርት ይሄ ነው። በሐዋርያት ትምህርት ላይ ነው የተመሰረት ነው። እኛ በኢየሱስ ትምህርት ላይ ነው የተመሰረት ነው። ስለዚህ እኔ አሁን ከፌስ አንድ ጥያቄ ልጠይቅ። ይህን ጥያቄ እኔ የመለሰልኝ ሰው የለም። እኔ ይህን ጥያቄ መልሱልኝና ለእኔ መልሱልኝ አልኳቸው። ለእኔ መልሱ ኑና መልሱ ስላቸው አንዳንድ ኦርቶዶክስ መምህራን እዚህ እኔ ጋር ገብተው ከታች ሄዱና ቤታቸውን ከፍተው ኑ ኑ ኑ ቆይ የኤፍሬምን ጥያቄ ልመልስላችሁ ምናምን ብለው ይከፍታል። No፣ ልብ ካለ ና ግባ እስቲ እኔ ጋር በግባና መልስ። አሁን አንተን ልጠይቅ። እኛ ኢየሱስ አስተምሮት ሐዋርያት አስተምረውት የማንቀበለው የወንጌል አማኞች አንድ ትምህርት አለ። እንደዚህ ማለት ድፍረት ያለው በነገራችን ላይ የኢትዮጵያ ወንጌል አማኞች ብቻ ናቸው እንደዚህ ማለት ድፍረት ያላቸው። አንድ እስቲ አንድ ከፌ እስቲ ሐዋርያት አስተምረውት ኢየሱስ አስተምሮት እኛ አንቀበልም ያልነው እባክህ አንድ ትምህርት አምጣ ከመጽሐፍ ቅዱስ አንድ። አኪ ትክክል። ጌታ ይባርክ። ድኛለሁ፣ እቀደሳለሁ፣ እከብራለሁ።
ምን አለው መሰለህ?
ትክክል። እሺ ከፌ እስቲ አንድ ኢየሱስ አስተምሮት ወይ ሐዋርያት አስተምሮት እኛ ማንቀበለው ትምህርት።
ምን አለ መሰለህ ኤፌ፣ እኔ አሁን ጥምቀት እናንተ ለኃጢአት ስርየት ነው አትሉም። እኔ ደግሞ ለኃጢአት ስርየት ነው ብዬ
እሺ አይ እኔ አንተ ያመንክበትን አይደለም ያልኩ። እኔ ኢየሱስ አስተምሮት ወይም ሐዋርያት አስተምሮት እኛ አንቀበልም ያልነው ትምህርት ካለ። ስልክ ገባበት መሰለኝ።
ኤፌ በጣም ይቅርታ ስልክ ገብቶብኝ ነው።
እሺ ከፌ ትነግረኛለህ።
ኤፌ።
ኢየሱስ አስተምሮት ወይም ሐዋርያት አስተምሮት እኛ ማንቀበለው ትምህርት አለ?
አዎ፣ ጥምቀት ለኃጢአት ስርየት ነው አትሉም ማለት አንድ ሰው አምኖ ሲጠመቅ የኃጢአት ስርየት ያገኛል እንጂ በእምነት ብቻ የኃጢአት ስርየት ያገኛል የሚለው እኔ መቀበል ከበደኝ።
እሺ።
ስለዚህ እምነት ጥምቀት ለኃጢአት ስርየት እንደሆነ።
እሺ ጥምቀት የኃጢአት ስርየት ያሰጣል የሚል ትምህርት አምጣ።
ሐዋርያት ሥራ ምዕራፍ 2 ላይ እመኑ ኃጢአታችሁን ይሰረይ ዘንድ በጌታ በኢየሱስ እመኑ ተጠመቁ አላቸው እኮ ጴጥሮስ።
እሺ ቆንጆ mute አድርገው። እሺ ድምፅ ስላለው አንተና እኔ የምናወራው አንተ mute እያደረግ እኔ እያወራው እንደዛ ነው መሆን ያለበት፣ የአንተ ጋር ጫጫታ ስላለው። እሺ ጥሩ ጥያቄ ያነሳ። እንግዲህ የጥምቀት የሐዋርያት ትምህርት ወይ የኢየሱስ ትምህርት እኛ ማንቀበለው አለ ወይ? አዎ አለ አልክ። Then እሺ አምጣ ስልህ አይ ጥምቀትን በተመለከተ ለምሳሌ አልክና እንግዲህ ያው ሐዋርያት ስራ 2 ነው ያልከው። ሐዋርያት ስራ 2:38 ላይ ያለውን ነው፣ ጴጥሮስ ነው። ስለዚህ የሐዋርያት ትምህርት ነው ያመጣኸው። Okay ጴጥሮስ of course የበጉ ሐዋርያት ነው። ጴጥሮስ ምንድን ነው ያለው? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ይላል። ስለዚህ ጥምቀት ለኃጢአት ስርየት ነው። ስለዚህ ለኃጢአት ስርየት ነው ብለህ አንተ አትቀበልም ነው። ለኃጢአት ስርየት ነው ብለህ አትቀበልም። ጴጥሮስ ግን ጥምቀት ለኃጢአት ስርየት ነው ብለዋል ነው። እሺ ቆንጆ ከፌ ተመለስና እንትን በል፣ busy ሆነዋል። እየሰማኸኝ ካልሆነ ችግር ነው። እሺ ተመለስክ ከፌ። እሺ ልቀጥል።
እየሰማሁ ነው። Bible ከፍቼ ነበር። እንደዛ ነው።
እሺ እኔ ስለማነብልህ አትክፈት። ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ አለ። አሁን ይህን ጥቅስ ብዙዎቹ በተሳሳተ መንገድ ነው የሚረዱት። ምንድን ነው የሚረዱት መሰለ? እኔ ይሄንን last 2 years formal ም informal ም debate ኦች ላይ በተደጋጋሚ አንስቼዋለሁ። እኔ ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ ተጠመቁ አይደለም ያለው። ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ነው ያለው። ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ። Okay፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ማለት ምን ማለት ነው? ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ። የኃጢአት ስርየት ያለው በጥምቀት ነው ወይስ በኢየሱስ ስም ነው ያለው? ልድገመው። የኃጢአት ስርየት ያለው በኢየሱስ ስም ነው ወይስ በጥምቀት ነው የኃጢአት ስርየት ያለው? እስቲ መጽሐፍ ቅዱስ ምን ይለናል ስለሱ? ወደዚህ ከዛ ተመልሰን ወደዚህ እንመጣለን። ሉቃስ 24 ላይ እንደዚህ ይላል።
ልጨምርልህ
እንዴ ኧረ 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 ታችሁን አክሊል እንዴ እያብራራው ልጨምር።
ልጨምርልህ።
ሉቃስ 24:47 እንደዚህ የሚል ቃል አለ። ሉቃስ 24:47 በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። በምኑ? በስሙ። Okay፣ በስሙ ንስሐና የኃጢአት ስርየት፣ okay፣ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። በስሙ ነው የሚለው ንስሐና የኃጢአት ስርየት። እሺ እንጨምር ሌላ። በአንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ ደግሞ እንዲህ የሚል ቃል አለ። ልጆቼ ሆይ ይለናል ዮሐንስ። እሺ፣ ኃጢአታችሁ ስለ ጥምቀት ተሰርዮላችኋልና እጽፍላችኋለሁ። አይ አይደለም፣ ስለ ጥምቀት አይደለም የሚለው። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። ስለ ስሙ በሉ፣ comment ላይ ስለ ስሙ እያላችሁ ጻፉ። ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ ይላል። Okay፣ ስለ ስሙ ለምን እዛው ከሐዋርያት ስራ ላይ ለምን አንድ አንጨምርም? ሐዋርያት ስራ ላይ አንድ እንጨምር። ሐዋርያት ስራ ምዕራፍ 10 ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል፣ በምኑ? በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። በስሙ፣ okay፣ በስሙ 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 ስርየት፣ የኃጢአት ስርየት ባለበት ሁሉ ስሙ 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 የሚል ነገር አለ። እሺ፣ ታዲያ ጴጥሮስ ሐዋርያት ሥራ 2:38 ላይ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ በኢየሱስ ስም ተጠመቁ ሲል እያለ ያለው በኢየሱስ ስም አምናችሁ ተጠመቁ ነው። Okay፣ የኃጢአት ስርየት ያለው በኢየሱስ ስም በማመን ነው እንጂ በውሃ ጥምቀት አይደለም። በኢየሱስ ስም ተጠመቁ ማለቱ በኢየሱስ አምናችሁ ተጠመቁ ነው። እንደምታውቁት ሐዋርያቱ በአብ በወልድ በመንፈስ ቅዱስ አጥምቁ ነው የተባሉት። መቼስ እዚህ ጋር ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ሲል የሰው ልጅ ጥምቀት በኢየሱስ ስም ነው፣ እንደዛ በኢየሱስ ስም ተብሎ ነው የሚጠመቀው። እንደዛ እንደማታስቡ ተስፋ አደርጋለሁ። በኢየሱስ ስም ተጠመቁ ማለት በኢየሱስ አምናችሁ ተጠመቁ ነው፣ ሌላ አይደለም። Okay, so ለኃጢአት ስርየት ብለህ የጠቀስከው ብዙ ጊዜ በተሳሳተ መንገድ ነው የምትጠቅሱት። ለኃጢአት ስርየት ነው ጥምቀት የምትሉት ማለት ነው። የኃጢአት ስርየት ያለው በስሙ ነው። በክርስቶስ ኢየሱስ ስም ሲያምን ነው ሰው። ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደሚል በስሙ ማመን የኃጢአት ስርየት ያሰጣል፣ የእግዚአብሔር ልጅነትን ያሰጣል። እሺ ከፌ ቀጥል።
ሎሚ መጣ ድምፅ እየሰማሁ ነው። ቢሮ ስለሆንኩኝ እየተከታተልኩ ነው።
እሺ።
ግን ሐዋርያት ሥራ ምዕራፍ 2 ላይ ወንድሞች ሆይ ምን እናድርግ ሲሉት ጴጥሮስን ልባቸው ተነካ ይላል። ልባቸው ተነካ። የተነካ ያመነ ሰው ነው ልቡ የሚነካ። ግን ልባቸው ከተነካ በኋላ ወይም ካመኑ በኋላ እያንዳንዳቸውም ኃጢአታቸው ይሰረይ ዘንድ በጌታ በኢየሱስ ስም ተጠመቁ ሲላቸው የውሃ ጥምቀት ነው ያዘዘላቸው። ስለዚህ መዳን በእምነት ብቻ ከሆነ ለምን ነው የውሃ ጥምቀት ያዘዘላቸው?
አይ፣ ኢየሱስስ የውሃ ጥምቀት ለምን አዘዘላቸው አይባልም። ኢየሱስስ ተጠመቁ ብሎን አለ አይደለ እንዴ? ጥምቀት እኮ የውሃ ጥምቀት እኮ የኢየሱስም ትእዛዝ ነው እኮ፣ የጴጥሮስ ብቻ አይደለም።
እሱ እንደሆነማ እኔ አምናለሁ። ግን የውሃ ጥምቀት ለኃጢአት ስርየት እንደሆነ ከውሃና ከመንፈስ ካልተወለደ በስተቀር መንግስተ ሰማያት አይገባም ስለሚል እኔ የሰው አምኖ ሲጠመቅ ነው የኃጢአት ስርየቱን ያገኛል ብዬ የማምነው እንጂ
ታዲያ ከውሃና ከመንፈስ የሚለው ዝም ብላችሁ ነው የምጠቅሱት። እሱም ከውሃና ከመንፈስ ካልተጠመቀ በቀር አይልም፣ ካልተወለደ ነው የሚለው። ውሃ በተገኘበት ሁሉ የውሃ ጥምቀት ነው ብለህ ማን እንድተረጉም ፍቃድ ሰጠ?
አይ ታዲያ ከመንፈስና ከውሃ ካልተወለደ ውሃ ምን ብለህ ትተረጉመዋለህ?
ቃሉ ነው። በጣም በርካታ መጽሐፍ ቅዱስ ክፍል ላይ ቃሉን ውሃ ብሎ ነው የሚጠራው። ቅዱስ ውሃ ረጨባችኋለሁ ትታጠባላችሁ እያለ የሚናገረው ስለ ጥምቀት ነው የሚያወራው። የሚያጥብ አለ አይደል? የማትጠመቀው የሚረጭ ውሃ አለ ማለት ነው። በርካታ ክፍሎችም ማንሳት እንችላለን። ውሃ በተገኘበት ሁሉ የውሃ ጥምቀት ነው ብሎ ማለት ትክክል አይደለም። ጥምቀት የሚል literal ነገር በሌለው ማለት ነው። እኛ ያንን ስንል ግን እኛ ጥምቀትን እያቃለልን ደግሞ አይደለም። ብዙ ሰዎች እንደዛ እንትን ያደርጋሉ። ጥምቀትን እኛ እንደ ተራ ስርዓት፣ ምንም ጥቅም እንደሌለው ስርዓት፣ እንደዛ ስርዓት ብቻ እንደሆነ እንደዛ አድርገን እንደምናደርግ ተደርጎ misrepresent እንደረጋለን ብዙ ጊዜ አይደለም። በጥምቀት ውስጥ በርካታ የምንቀበላቸው መንፈሳዊ በረከቶች አሉ።
ከባድ መንፈሳዊ ሚስጥር ነው። ከክርስቶስ ኢየሱስ ሞትና ትንሣኤ ጋር የምንተባበርበት ነው። መዳናችንን declare የምናደርግበት ነው። በሰው ፊት የምናውጅበት ነው። በጣም በርካታ መንፈሳዊ ትርጉሞች አሉት ጥምቀት። ዝም ብለን አይደለም የምንጠመቀው፣ የጌታ ትእዛዝ መሆኑ እንዳለ ሆኖ ማለት ነው። ግን ያ ማለት
ጥያቄ የሆነብኝ፣ ወንጌል አማኝ ጋር ጥያቄ የሆነብኝ አንደኛ የጌታ እራት ወይም ቅዱስ ቁርባን፣ ሁለተኛ ጥምቀት፣ ከዛ በኋላ ልሳን ነው። ማለት ልሳን፣ የጌታ እራት እና ጥምቀት እንጂ ስላሴ ላይ ሁሉም የስላሴ አማኝ ስለሆነ ግን እነዚህ ሶስቱ ላይ ልቤ ማረፍ አልቻለም።
እሺ፣ ልሳን ላይ ምንድን ነው ጥያቄ? ከፌ ምንድን ነው ልሳን ላይ ጥያቄ ምንድን ነው?
በጉባኤ መካከል ካልተተረጎመ በስተቀር መናገሩ ስህተት ነው ነው የምልህ እኔ። ማለት ትንቢት ከመጣበት ሁለት ወይም ሶስት
እኛም ስህተት ነው ነው የምንለው። እኛም ስህተት ነው ነው የምንለው። በጉባኤ መካከል የማይተረጎም ከሆነ ስህተት ነው ነው የምንለው።
እኔ አሁን እውነት ለመናገር ሙሉ ወንጌል ከአንድ ሶስት አራት ገብቻለሁ። ሁሉም ቦታ ይነገራል። በቃ በሁሉም ቦታ አሁን አዲስ አበባ ላይ ሁሉም ቸርቾች ልሳን አይተረጎሙም፣ ግን ቃለ ሕይወት በለው፣ ገነት church በለው፣ ሙሉ ወንጌል በለው፣ ጉባኤ እግዚአብሔር በለው፣ One Man Leader Church ትቼ even እንደዚህ አጥቢያ ያላቸው ራሱ ይናገራል። ስለዚህ ትንሽ ከእነሱ ጋር ህብረት ማድረጉ ከበደኝ። ማለት ካልተተረጎመ ስህተት ነው ብዬ ነው የማምነው።
እሺ፣ ካልተተረጎመ ስህተት ነው ስትል ምን እያልክ ነው? ስህተት ነው ስትል መተርጎም አለበት እያልክ፣ ልሳኑ ትክክል ነው ግን መተርጎም አለበት እያልክ ነው ወይስ?
ስህተት ነው ትክክል ነው ለማለት የግዴታ መተርጎም አለበት። እግዚአብሔር ለዚህ ሁሉ ስልጣን እንዲናገሩ ጸጋውን ከሰጠ እኔ ለአንድ ሰው ይከለክላል ብዬ በፍጹም አላምንም። ስለዚህ በጉባኤ መካከል ልሳን ከመጣ የግዴታ መተርጎም አለበት። ካልተተረጎመ እውነት ነው ብዬ አልቀበልም። የግዴታ መተርጎም አለበት።
እሺ፣ አይ አንድ ነገር አሁን አንተ ያልከው ምስማማበትም አልስማማበትም ሀሳብ አለ። በጉባኤ መካከል መተርጎም አለበት ምን which is ምን ትክክለኛ ነገር ከሆነ የተናገርከው፣ ጉባኤ መካከል በተለይ ደግሞ ሁሉም የወንጌል አማኝ ካልሆኑ፣ ክፍት የሆነ ጉባኤ ከሆነ፣ የማያምኑ ሰዎች የሚገቡበት ለእነሱም available የሆነ ጉባኤ ከሆነ ልሳን ከተነገረ መተርጎም አለበት። አለበለዚያ ልሳን ጮክ ብለው ተራ በተራ ሳይሆን ምናምን እንደዛ መሆን የለበትም። ሐዋርያ ቅዱስ ጳውሎስ እሱን በግልጽ ተናግሯል። ይሄ ደግሞ የጌታ ትእዛዝ ነው ብለዋል ጳውሎስ። ስለዚህ ትክክል ነው ከሱ I agree with you፣ ትክክል። እኛም እኮ ትክክል እንደዛ ነው የምንለው። ጉባኤ መካከል ላይ አዳዲስ፣ ጳውሎስ እንደሚለው አዳዲስ ሰዎች ሲገቡ መሰናከል ይሆናል ለነሱ። ማይተረጎም ከሆነ በጉባኤ መካከል በቃ አትናገሩ ልሳኑን ነው የምንለው። Okay, so ምንም ጥያቄ የለውም። እኛም እንደዛ ነው የምንለው። ግን ደግሞ በጉባኤ መካከል ሰዎቹ ተናገሩ ማለት የሚናገሩት ልሳኑ ትክክለኛ አይደለም ማለት አይደለም። የሚናገሩት ልሳን ትክክል ነው። ሐዋርያው ቅዱስ ጳውሎስ እንዳለው ልሳኑ ትክክል ነው። አሁን አንደኛ ቆሮንቶስ ምዕራፍ 14 ላይ ያለውን ሲነግራቸው ልሳናችሁ ትክክል አይደለም አይደለም ያለው። ልሳኑ እኮ ትክክል ነው፣ ግን ማይተረጎም ከሆነ ዝም በሉ፣ ሰው እየተሰናከለ ነው ነው። ሰው ከሚሰናከል ዝም በሉና በተገለጠ ቋንቋ ተናገሩ ነው። ስለዚህ ትክክል ነው። አሁን የሚናገሩት ልሳን ትክክል ነው። ጳውሎስም እዛ ላይ እንደሚናገረው እነሱ ጥሩ ያመሰግናሉ እግዚአብሔርን፣ ጥሩ ነው፣ ራሳቸውን ያንጻሉ። ግን ሌላ ሰው ይሰናከልበታል ማይተረጎም ከሆነ በጉባኤ መካከል። ስለዚህ በጉባኤ መካከል ጮክ ብለው መናገር የለባቸውም። ለራሱ ግን ይጸልይ ይላል እዛው ክፍል ላይ። ለራሳቸው ሰው ሳይረብሹ ድምፃቸውን እንትን ሳይሉ መጸለይ ይችላሉ። በጉባኤ ውስጥ ቢሆኑ ማለት ነው። ድምፅ ሳያወጡ መጸለይ ይችላሉ። የሚተረጎም ከሆነ ግን ተራ በተራ እየተጠባበቁ ቢናገርና አንዱ ቢተረጉም የሚተረጎም ልሳን ከትንቢት እኩል ነው በጉባኤ መካከል ማለት ነው። አለበለዚያ ለራሳችሁ ጸልዩ፣ ሰው አትረብሹ ነው ጳውሎስ የሚለው። የስነ ስርዓት ጥያቄ ነው የሚያነሳው። ስለዚህ በጉባኤ መካከል እኔ በፊት በፊት ሙሉ ወንጌል ልጅ እያለሁ አስታውሳለሁ በደንብ ልሳን ይተረጎም ነበረ። ተራ በተራ ነው ሰው የሚናገረው። ሽማግሌዎች ሁሉ ያስቆሙ ነበረ። ዝም ብለህ ተደርበህ ሁሉ እንትን ስትል ልሳን ስትናገር ያስቆሙ ነበረ። እየሄዱ ተራ በተራ ነበረ የሚናገረው ሰው፣ የሚተረጉምም ሰው ነበረ ልሳን ሲናገር። አንዳንዴ ሰውየው ራሱ ይተረጉማል ተናጋሪው፣ አንዳንዴ ደግሞ ከጉባኤ መካከል አንድ ሰው ተነስቶ ይተረጉማል፣ ይናገራል፣ ይተረጉማል። እንደዛ ነበር። ግን unfortunately አንዳንድ ቦታዎች ላይ እንደሱ አይነት እንትን አለ፣ የስህተት አይነት ልምምድ አለ። Okay፣ ልክ ጳውሎስ እንዳለው የስነ ስርዓት ጥያቄ የምታነሳባቸው አካባቢዎች አሉ። ተነስቶ ሁሉም በልሳን እየጮኸ ይጸልያል፣ ግን የሚተረጉም የለም። እና በዛ መካከል አዳዲስ ክርስቲያኖች ሊኖሩ ይችላሉ። እነዛ ክርስቲያኖች ደግሞ ለእነሱ ምንም ጥቅም የለውም። Doesn't make any sense ለእነሱ የምታወራው ነገር። ይልቅ ጳውሎስ እንደሚለው በአእምሮ ሆኜ የተወሰነ ፊደል ብነግራችሁ ይሻላል እንደሚለው እንደዛ ቢሆን ነው የሚሻለው። So እሱ የእኛም የምንለው ነው። የአካሄድ የስነ ስርዓት ጥያቄ ነው የምታነሳው። እሱ ልሳኑ ላይ ሳይሆን ጥያቄ የምታነሳው ጳውሎስ እንዳነሳው የስነ ስርዓት ጥያቄ ነው የምታነሳው። በጉባኤ መካከል እየጮሁ ሳይደማመጡ የማይተረጎም ልሳን እንደዛ መናገሩ ሰው ያሰናክላል፣ ትክክል አይደለም። እኛ የምንለው ነው። ይኸው እኛም social media ላይም ተው እንላለን። አንዳንዶቹ ወጥተው social media ላይ በልሳናቸው በቃ ያንበለብሉታል። ይህንን ተው ትክክል አይደለም እያለን እንላለን ብዙ ጊዜ። ግን አንዳንዶቹ በቃ ይሄ ሰነፎች ናቸው፣ ስንፍና ነው የነሱ፣ ትክክል አይደለም ይሄ። እኛም የስነ ስርዓት ጥያቄ ግን እናነሳለን። እሱም በተመለከተ እኔ ልሳኑ ላይ ራሱ ላይ ጥያቄ ያለ መስሎ የነበረ ከፍ።
ልሳን እኔ ሁለት አይነት እንዳለ ማለት የህዝብ ቋንቋና ከዛ ደግሞ ጳውሎስ በመላእክትና በሰው ልሳን ባወራ ፍቅር ግን ከሌለኝ ከንቱ ነኝ፣ አንደኛ ቆሮንቶስ ምዕራፍ 12 ጀምሮ እና 14 ያለውን እኔ ሁለት አይነት ልሳን እንዳለ አምናለሁ። ነገር ግን ያኛው ልሳን ወደ ህዝቡ የመጣው ካልተተረጎመ በፍጹም እውነት ነው ብዬ ልቀበል አልችልም። ማለት መተርጎም አለበት እንጂ ስለዚህ ስህተት ነው አይደለም አልልህም። ካልተተረጎመ ግን እኔ እውነተኛ ነው ብዬ አልቀበለውም። የግዴታ ቆሮንቶስ ላይ የነበረው ጸጋ ልሳን ነበረ፣ ግን ይተረጎም ነበረ። ካልተተረጎመ እኔ አልቀበለውም። ለዛ ነው ማለት ስታነበው እግዚአብሔር የሁከት አምላክ አይደለም ይላል። ይሄ እውነተኛነቱ የሚታወቀው በትርጉሙ ነው፣ በመተርጎሙ ነው ብዬ ነው የማምን እንጂ ልሳን ሁለት አይነት እንደሆነ እቀበላለሁ።
እሺ well እውነተኛነቱ የሚታወቀው በመተርጎሙ ነው ያልከው ትክክል አይደለም። እሱማ ከጳውሎስ ጋር በቀጥታ ነው የምትጣላው። እንደዛ አይነት ጳውሎስ እንደሱ አይልም። ትክክለኛ ልሳን የሚተረጎም ነው አይልም። እንደ ሁሉ ሰው እንደውም የመተርጎም ስጦታ የለውም እኮ ነው የሚለው። ምነካ ለምሳሌ እኔ ኤፍሬም ባለ ጊዜ አለው። እኔ ለምሳሌ ልሳን መናገር ነው የምችለው፣ መተርጎም አልችልም። እኔ ልሳን መናገር ተሰጥቶኛል፣ መተርጎም አልተሰጠኝም። እንግዲህ ደግሞ ጸልያለሁ ጌታ ደግሞ መተርጎም እንዲሰጠኝ ማለት ነው። ሐዋርያው ቅዱስ ጳውሎስ ራሱ የምትናገሩ ያው ደግሞ መተርጎም እንድትችሉ ጸልዩ ብሏል አደለ? አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ላይ ልሳን የሚናገር እንዲተረጉም ይጸልይ ነው የሚለው። ስለዚህ እኔ መናገር ነው የተሰጠኝ፣ መተርጎም አልተሰጠኝም። ደግሞ መተርጎም ደግሞ የተሰጠው አለ። ይሄ ለሁሉም የሚሰጥ አይደለም። ጳውሎስ ራሱ ተናግሯል። ሁሉም አይተረጉምም፣ ሁሉም ደግሞ ልሳን አይናገርም ብሏል አንደኛ ቆሮንቶስ ምዕራፍ 12 ላይ። ስለዚህ ሁሉም ሰው መተርጎም ይችላል የሚለው ስህተት ትምህርት ነው። ሁሉ ሰው ልሳን መናገር ይችላል የሚለውም እሱም ስህተት ትምህርት ነው። እንደዛ አይደለም ጳውሎስ የሚናገረው። ልሳን የጸጋ ስጦታ ነው። እንግዲህ ሁሉ ሐዋርያት እንዳልሆኑ፣ ሁሉ ነቢያት እንዳልሆኑ፣ ሁሉ ደግሞ ልሳን አይናገሩም ይላል ሐዋርያ ቅዱስ ጳውሎስ። ስለዚህ እሺ ቆይ እኔ ትንሽ የጨበጣ እንትን ይመስላል። ስለዚህ መጽሐፍ ቅዱሱን ብናነበው ይሻላል። I think እያነበብን የራሴን ይመስላል ማውራው። እንደዚህ ይላል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 14 ላይ ቁጥር 1 ላይ ፍቅርን ተከታተሉ፣ መንፈሳዊ ስጦታን ይልቁን ትንቢት መናገር በብርቱ ፈልጉ ካለ በኋላ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል ይላል። አሁን በመንፈስ በሚስጥርን ነው በመንፈስ የሚናገረው። እሺ ትንቢት የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። Okay ትንቢት ስትናገር ሰዎች በቀጥታ ይሰማሉ። አሁን ትንቢት ብናገር እዚህ ጋር ትሰማኛለህ፣ ልሳን ብናገር ግን አትሰማኝም። ከዛስ ሁላችሁ በልሳኖች ልታወሩ እወድ ነበር ይላል ሐዋርያ ቅዱስ ጳውሎስ። ከዛስ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ለምን ስትለው ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም በልሳኖች ከሚናገር ትንቢት የሚናገር ይበልጣል ይላል። Okay፣ ትንቢት የሚናገር ይበልጣል ማይተረጎም ልሳን ከሚናገር ነው። ቢተረጎም ልሳን ከትንቢት እኩል ነው። በጉባኤ መካከል ማይተረጎም ልሳን ግን ከማይተረጎም ልሳን ትንቢት ይበልጣል እያለን ነው። አሁን ግን ወንድሞች ወደ እናንተ መጥቼ አለና በልሳን ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ ይላል። እውነቱን ነው። አሁን እዚህ ጋር እኔ በልሳን ብናገር ምን እጠቅምሃለሁ? አንተን ከፌ ምንም አልጠቅምህም። ለምን አትሰማኝማ?
ከዛስ ነፍስ የሌለበት ነገር ዋሽንትም ክራርም ቢሆን ድምፅ ቢሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይስ በክራር የሚመታው መዝሙር እንዴት ይታወቃል ይላል። እውነት ነው። So ደግሞ መለከት የማይገልጥን ድምፅ ቢሰጥ ለጦርነት ማን ይዘጋጃል ካለ በኋላ እንዲሁ ደግሞ እናንተ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውላሉ? ለንፋስ የምትናገሩ ትሆናላችሁ ይላል። እውነት ነው። አሁን እዚህ ጋር ብናገር እኔ ለንፋስ እንደሚናገር ነው። አሁን ልሳን ብናገር እዚህ ጋር ለምን ካልከኝ ልሳኑን which is የምናገረውን ልሳን የሚሰማውን ስለሌለ ማለት ነው፣ ማይተረጎም ከሆነ። አሁን አንድ ነገር ግን ልብ በል። አሁን በዚህ ሁሉ እየነገርኩ በመጣ ውስጥ ልሳን የሚናገር በጉባኤ የሚናገር social media ላይ የሚናገር የፈለገው ቦታ ላይ ልሳን ይናገር፣ ልሳኑ ሐሰት ነው የሚል ነገር የለም። ትክክል አይደለም የሚል ነገር የለም። ጳውሎስ እንደዛ አይደለም የሚለው። ጳውሎስ እያለ ያለው መተርጎም አለበት ነው። መተርጎም አለበት። Okay፣ መተርጎም አለበት ነው የሚለው እንጂ ማይተረጎም ልሳን ልሳን አይደለም አይደለም የሚለው። ከዛ ቆይ አንድ ደግሞ የምነግርህ ሀሳብ አለ። ይህን ብቻ ልጨርሰው። ትንሽ point point ቷን እንያዛት። ከዛ በኋላ እንደዚህ ይላል፣ ይኸውልህ 13 ላይ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ አለ። Okay፣ ስለዚህ በልሳን የሚናገር ግን መተርጎም የማይችል አለ ማለት ነው። በልሳን ብጸልይ መንፈስ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ይላል። ለምሳሌ በልሳን ብትጸልይ አንተ ራሱ አእምሮ አያስተውለውም ነው። Okay፣ በልሳን የምትጸልየው መንፈሳዊ ቋንቋ ስለሆነ ማለት ነው፣ ከእግዚአብሔር ጋር የምትነጋገርበት። ስለዚህ እንግዲህ ምንድን ነው ካለ በኋላ በመንፈስ እጸልያለሁ በአእምሮ ደግሞ እጸልያለሁ ይላል። ያው በመንፈስ ዘምራለሁ በአእምሮ ደግሞ ዘምራለሁ ይላል። እንዲያ ካልሆነማ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም ይላል። ገብቶሃል? አሁን ሊያየ እዚህ ጋር በልሳን ብታወራ ምንድን ነው የሚላት ጳውሎስ? አንቺ እኮ ቆንጆ ነው የምታወሪው፣ ራስሽን እያነጽሽ ነው፣ ጥሩ ነው በልሳን መናገርሽ፣ ግን ሌላው ሰው በዛ ልሳን ደግሞ ይታነጽበታል ወይ ካልተተረጎመ ነው የሚላት። Okay፣ ትክክል ነው፣ የምትናገረውን ልሳን ትክክል ነው ነው የሚልህ። አንተ መልካም ታመሰግናለህ ይላል አንደኛ ቆሮንቶስ 14:17 ላይ፣ ሌላው ግን አይታነጽበትም ይላል የምትተረጉምለት ካልሆነ። ከሁላችሁ ይልቅ በልሳን እናገራለሁና እግዚአብሔርን አመሰግናለሁ ይላል። ጳውሎስ ደግሞ ከሁሉም ይልቅ ልሳን የሚናገር ሰው ነው። ጌታ ይባረክ። የሐዋርያት ትምህርት ነው፣ የሐዋርያት እምነት ነው የያዝነው እኮ የምንለው ለዚህ ነው እኮ። ከዛ ምን ይላል? ነገር ግን ሌሎችን አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮ መናገር እወዳለሁ ይላል። Okay፣ ጳውሎስ በጉባኤ መካከል እልፍ ነገር በልሳን ከመናገር ይልቅ በአእምሮ መናገር የሚወደው ለምንድን ነው? ሌሎቹን ሊያስተምር ዘንድ ነው። Okay፣ እዚህ ጋር በግልጽ ነው የሚያስቀምጠው ማለት ነው እሱን። ስለዚህ ወደ መጨረሻው ላይ ምዕራፍ 23 ላይ የምትሄድ ከሆነ እንግዲህ በማህበር ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩና ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉም ወይ ይላል። ሁሉ ትንቢት ቢናገሩ ግን ክፍል ላይ ያው ሙሉን ሀሳብ አላነሳም። የስነ ስርዓት ጥያቄ ነው የሚያነሳው። በጉባኤ መካከል እንግዲህ በዚህች የቆሮንቶስ ቤተክርስቲያን የጸጋ ስጦታ የተትረፈረፈላት ቤተክርስቲያን ነች። ግን የጸጋ ስጦታ አጠቃቀማቸው ትክክል አልነበረም። So እሱን ለማረም ነው ይሄ ደብዳቤ የተጻፈው። የስነ ስርዓት ጥያቄ ነው የሚያነሳው። እንዴት መሆን እያለ የነገራቸው ነው። ግን የማይተረጎም ልሳን ልሳን አይደለም አላለም ሐዋርያው ቅዱስ ጳውሎስ። ሲጀምር ልሳን ሁሉ የሚተረጎምም አይደለም። Okay፣ ልሳን ሁሉ የሚተረጎም አይደለም። In a sense የግድ መተርጎም የለበትም። ልሳን ሳይተረጎም በልሳን መጸለይ ይችላለሁ። Obvious ነው፣ ምንም ጥያቄ የለው። ሳይተረጎምም ጸልይ እንጂ ምን ችግር አለው? ግን ጉባኤ ላይ አትጸልይ ነው። ህዝብ የሚረብሽ ከሆነ አትጸልይ ነው። ማይተረጎም ከሆነ በጉባኤ መካከል አትጸልይ ነው እንጂ ልሳን ሁሉ ይተረጎማል ያለ የለም። ልሳንማ የምተረጉመውማ ከሆነ በራስ ችሎታ ማለት ነው። ያለ ጸጋ ስጦታ የምተረጉመው ከሆነ ጸጋ ስጦታ መሆኑ ቀርቷል እንደሚለው መዳናችን ስለ salvation ሲያወራ ጳውሎስ ልክ እንደዛ ነው የሚሆነው። እስቲ ሐዋርያ አንደኛ ቆሮንቶስ ምዕራፍ 12 ላይ ያለውን ላንብብልህ ምን እንደሚል ማለት ነው። ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ እግዚአብሔር በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛ ነቢያት፣ ሶስተኛ ማስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታን፣ እርዳታን፣ ማገዛዝንም የልዩ አይነት ልሳንንም አድርጓል ካለ በኋላ ሁሉ ሐዋርያት ናቸው ነው ይላል። አይደሉም ነው። ሁሉ ነቢያት ናቸው ነው ይላል። አይደሉም ነው። ሁሉ አስተማሪዎች ናቸው ነው። ሁሉስ ታምራት ይሰራሉ ነው። ሁሉ የመፈወስ ስጦታ አላቸው። ሁሉስ በልሳን ይናገራሉ ይልና ሁሉስ በልሳን የተነገረውን ይተረጉማሉ ነው ይላል። አይተረጉሙም። አየህ፣ ስለዚህ ሁሉም ልሳን የሚናገር ሁሉ ልሳን ይተረጉማል ማለት አይደለም። ልሳን ስላልተተረጎመ ሐሰት ነው ልሳኑ ማለት አይደለም። ነገር ግን በጉባኤ መካከል ሲሆን ለሰው መሰናክል እንዳይሆን እንደዛ ይላል። አንዳንድ ጊዜ በነገራችን ላይ መናገር እኔ experience አሁን ልምድ የኔ ልምድ ምነግርህ በልምድ ያየሁት አንዳንድ ሰዎች ልሳን ተናጋሪዎችም ናቸው ተርጓሚዎችም ናቸው። እነሱ ሁለቱም ስጦታ አላቸው። ግን የመተርጎም ስጦታ እንዳላቸው እነሱም አያውቁም፣ ሰውም አያውቅም፣ ጉባኤም አያውቅም። እና አንዳንድ ጊዜ ልሳን ይናገሩና በአማርኛ የሚናገሩት ያ ቀጥሎ በልሳን የተናገሩትን ነገር ነው በአማርኛ የተናገሩት ቀጥሎ፣ ግን ሰው አያስተውለው። Obvious እነሱም አያስተውሉትም ብዙ ጊዜ ማለት ነው። ግን የልሳኑን ትርጉም ነው ብዙ ጊዜ ቀጥለው የሚያወሩት ማለት ነው። እንደዛም ገጥሞኝ ያውቃል። So የማይተረጎም ልሳን ሐሰተኛ ልሳን ነው የሚለው ትክክል አይደለም። እሱ ትክክል አይደለም። ልሳን ሁሉ አይተረጎምም፣ ልሳን ሁሉ ይተረጎማል የሚል የመጽሐፍ ቅዱስ ትምህርት የለም። ነገር ግን በጉባኤ መካከል የማይተረጎመው ልሳን ካለ ድምፅ ሳትረብሽ ቀስ ብለህ ለራስህ ብቻ ጸልይ ነው። በልሳን ቤትህ ብትሆን ጸልይ፣ ወይ ደግሞ የወንጌል አማኞች ብቻ የተሰባሰቡባችሁበት ጉባኤ ከሆነ እንደ ልብ አድርገህ መጮህ ትችላለህ። ሳትደማመጥ ዝም ብለህ በልሳንህም ማለት ትችላለህ። የወንጌል አማኞች ብቻ ያሉበት ጉባኤ ከሆነ፣ የዳኑ ሰዎች ብቻ ያሉበት ጉባኤ ከሆነ፣ ሌላ ሰው የማይገባ ከሆነ ማለት ነው። የሚሰናከል በዛ ስለማይኖር ማለት ነው። እና የልሳንን በተመለከተ ሀሳቡ እሱ ነው። ከፍዬ።